Are all Ethiopians.
እስጢፋኖስ፣ አጠር አድርገን ከዚህ ብዙም አይርቅም። ሶስተኛው ጉዳያችንም የቱርክ የውጭ ጉዳይ ሚኒስትር መግለጫ መነሻ አድርገን ነው ሀሳብ ለማዋጣት እንሞክረው። ባለፈው ስናነሳው ነበር፣ በተለይ በሶማሊያና በኢትዮጵያ መካከል የተፈጠረውን የዲፕሎማሲ መቃቃርና አሁን ያለውን ውጥረት መነሻ አድርጋ ቱርክ ለማደራደር ከፍተኛ ጥረት ስታደርግ ነበረ። በሶማሊያ በኩል የተለያዩ ሀሳቦችና ፈተናዎች ነበሩ። በእርግጥ ድርድሩ በሚታሰበው ልክ እንዳይሄድ በተደጋጋሚ ሲነሳ ነበርና እሱን ሶስተኛ ዙር ለማካሄድ ባለፈው ሳምንት ሀሳብ ነበር፣ በተለይ ማክሰኞ አካባቢ ለማካሄድ። ግን ደግሞ የተባበሩት መንግስታት ጠቅላላ ጉባኤ ዝግጅት ወጥሮኛል አይነት ነገር በሚል ሶማሊያ እንዲራዘም ፍላጎት እንደነበራት ሲነሳ ነበርና ሶስተኛውን ከማድረግ በፊት ግን አሁን የሚሻለው በተናጠል ሁለቱን ሀገራት ለየብቻ ማነጋገርና ከዛ የጋራ ነገር ይዞ ወደ ጋራ መድረክ ለማምጣት እንሞክራለን የሚል ሀሳብ አንስተዋል። የኢጋድም ከሰሞኑ የኢትዮጵያና የሶማሊያን ጉዳይ ለመፍታት ጥረት እንደሚያደርግ፣ ይሄ ጥረት ደግሞ ሀያል በምንላት አሜሪካም ጭምር እውቅናና ድጋፍ ያለው እንደሆነ የኢጋዱን ስናነሳ ነበር። የአፍሪካውያን ችግር በአፍሪካውያን መፈታት አለበት የሚል ጽኑ አቋም ካላቸው ውስጥ አንዷ ኢትዮጵያ ነች። ለዚህ ደግሞ ማሳያ የሰሜኑን ጦርነት የተቋጨበትንም የህዳሴ ግድብንም ድርድር ወደ አፍሪካ ህብረት ማዕቀፍ ለማምጣት የተሞከረበትን መመልከት እንችላለን። ሁለቱ ሀገራት ያሉበትን ሁኔታ የምናውቀው ነው። የትኛው መንገድ ነው የሚያዋጣው? የድርድርና የሰላም አማራጩ ተገፍቶ አሁን በሚካሄደው ልክ መጓዝ እና ውጥረቱን ማብዛት ቀጠናውን ዋጋ የሚያስከፍለው ይመስላል። እስጢፋኖስ።
ምንም ታይቶ ይሄ ታይቶ ተብሎ ተብሎ ያለቀ ነው። ቱርክ ከኢትዮጵያ ጋር ጠንካራ ግንኙነት ያለው ሀገር ነው። ከቻይና ቀጥሎም ሁለተኛው ኢትዮጵያ ውስጥ ትልቅ ኢንቨስትመንት ያለው ሀገር ነው። ለኢትዮጵያ በብዙ ክፉ አጋጣሚዎች የደረሰ ህዝብና መንግስት ነው። ትላንትም ዛሬም ቱርክን የሚያስተዳድረው የኤኬ ፓርቲም ማነው ፕሬዚዳንቱ ኤርዶጋንም ከኢትዮጵያ ጋር ጠንካራ ግንኙነት መመስረት እንደሚፈልጉ፣ ኢትዮጵያን የአፍሪካ መግቢያ በር አድርገው እንደሚፈልጉም ይታወቃል። ኢትዮጵያ ይህንን ህጋዊ እና ማነው የባህር በር ጥያቄ በምታነሳበት ወቅትም የሶማሊያው ፕሬዚዳንት ባልተገባ መንገድ ነገሩን እዚህ እዛ ይዘውት በሚሄዱበት ጊዜ ቆይ እስኪ ተረጋጉና የምትነጋገሩበትን አውድ እንፍጠር የሚል ሁኔታን ፈጥረው ሁለቱን ለማነጋገር ሞክረዋል። ሌሎች ያልተገባ መንገድ ሲወስዱ እነ ግብፅና አረብ ሊግ ምን ሲያደርጉ እንደነበረ ማስታወስ በቀላሉ እንችላለን፣ ጉዳዩን ጋር በተገናኘ ማለት ነው። ቱርክ ከዚህ በፊት ሁለት ጊዜ ንግግር እንዲደረግ አድርጋለች በአንካራ ላይ። እንግዲህ ውጭ ጉዳይ ሚኒስትሩ የቱርክ አዲስ አበባም መጥተው ነበረ። ሞቃዲሾም ተነጋግረዋል ይመስለኛል። ከፕሬዚዳንት ኤርዶጋንም ከጠቅላይ ሚኒስትር አብይም ጋር እንደዚሁ በስልክ ተነጋግረው ነበረ። በመሀል ነገርየው ሳያልቅ ነው ከእንትኑ ወጥተናል፣ ከንግግር ወጥተናል የሚል መግለጫ በሶማሊያ በኩል የተሰጠው ማለት ነው። አሁን ደግሞ የትላንትና ማነው የቱርክ የውጭ ጉዳይ ሚኒስትር ለተለያዩ ለቱርክ ውስጥ ለሚገኙ መገናኛ ብዙኃን የገለጹትን ያነበብኩትና እዛ ላይ ምንድነው የሚሉት? በተናጠል የሁለቱ ሀገራትን በተናጠል ለማነጋገር ነው ፕሮግራም የተያዘው ማለት ነው። ቢሳካ ጥሩ ነው። ይሳካል ብዬ ግን እኔ ብዙ የማስብ ሰው አይደለሁም። ለምን አሁን በሶማሊያ በኩል የተያዘው ነገር ሶማሊያ የሶማሊያን ብቻ ነች ብዬ አላምንም። በዚህ ሰዓት ሌሎች ብዙ እጆች እያስገቡባቸው ይገኛሉ። ፕሬዚዳንቱም ባልተገባ መንገድ እየሄዱ ስለሆነ ከክልሎቹ ጋር ግጭት ውስጥ እየገቡ ነው። የግብፅን አይነት የሶማሊያ ሕዝብ ጥያቄ ያልሆነ፣ የሶማሊያ ሕዝብ ፍላጎት ያልሆነ ነገርን ሶማሊያ ውስጥ አምጥተው ለመትከል እና ሶማሊያን የሌላ እጅ አዙር ጦርነት ሜዳ ለማድረግ ዝግጅት እያደረጉ ያሉበት ሁኔታ ስላለ የዲፕሎማሲም አቅማቸው በጣም የወረደ ነው ብዬ ነው በግል የማምነው። ውጭ ጉዳይ ሚኒስትርን የሚያክል እና የውጭ ጉዳይ ሚኒስትርን የሚመራ ሰው እንዴት ሚዲያ ላይ ወጥቶ እየተቀረጸ ቪዲዮ ካሜራ ፊት ቀርቦ የኢትዮጵያን ተቃዋሚዎች እናስታጥቃለን? ይሄ በዓለም ለመጀመሪያ ጊዜ ነው የሚመስለኝ። በድፍረት አትናገርም። ውስጥ ልታደርገው ትችላለህ፣ በእጅ አዙር ልታደርገው ትችላለህ።
በተለይ ዲፕሎማሲ
ዲፕሎማት ሆነህ ግን የውጭ ጉዳይ ሚኒስትር ሆነህ ወጥተህ የኢትዮጵያን እንደዚህ ብሎ ካልክ ለንግግር፣ ለዲፕሎማሲ፣ ለውይይት እሳቸው ናቸው አሁን አንካራ ሄደው ውይይት ያደርጋሉ ተብሎ expect የሚደረገው ማለት ነው። So እንዴ ከእንደዚህ አይነት ሰው ጋር ተነጋግረህ ችግሮችን መፍታት ይቻላል ብዬ አላስብም። ሰው ግን ሊቀየር ይችላል።
ተቀይረው ደግሞ ሌላ ሁኔታ ልናይ የምንችልበት ነገር ሊፈጠር ይችላል። ነገር ግን በቱርክ መንግስት በኩል እየተሞከረ ያለው ነገር ሌሎቹም በዝምታ የሚደግፉት ይመስለኛል። አሜሪካን በለው፣ ሩሲያን በለው፣ ቻይናን በለው፣ ሌሎቹም ሀገራት የተረዱት እውነት ነው። አሁን ይሄ ሚዲያ ላይ፣ social media ላይ የሚራገበው ነገር ሳይሆን እኔ አንድ ኢትዮጵያ በዚህ አመት አይደለም ለካ በ2016 ያሳካችው ትልቁ ነገር የባህር በር ያስፈልገኛል የሚለውን ነገር አሁን ደፍሮ ለመከራከር የሚሞክር የዓለም ሀገርም የለም፣ የዓለም ምሁርም የለም። እዚህ እኛው ሰፈር ካሉ ትንንሽ መንግስታት ውጪ ይህንን ነገር ሰፋ አድርገው ያዩት፣ ከኢኮኖሚ አንጻር ያዩት፣ ከትላንት ታሪክ አንጻር ያዩት፣ ከወደፊት የኢትዮጵያ ፈተናዎች አንጻር ያዩት የዓለም ሀገራት ሁሉ ነገሩን የተቀበሉት ይመስለኛል። እነዚህ እዚህ አካባቢ ያሉት ግን ብዙ እንትን አያደርጋቸውም። ኢትዮጵያ ግን በጀመረችው መንገድ እኔ የሚቆም አይመስለኝም። መቼ እንደሆነ እኔ ልናገር አልችልም። At some point ግን ኢትዮጵያ ያነሳችው እውነት ስለሆነ የባህር በር access to the sea የሚለው ነገር በዚህ ትውልድ በዛ ትውልድ ብሎ ማስቀመጥ የሚቻል አይመስለኝም። መንግስት በሚገልጽበት መንገድ ሊገልጸው ይችላል። ግን at some point ይሄ ነገር ግዴታ ይመስለኛል። ከሶማሊያ ጋር ግን የተጀመረው ነገር እኔ ብዙ ርቀት የሚጓዝ አይመስለኝም። ለምን በዛ ወገን ያለው ለድርድር፣ ለውይይት፣ ለንግግር ቁመናም የለውም፣ ዲፕሎማሲንም የሚያቅ ስብስብ ነው ብዬ በግሌ አላምንም ከይቅርታ ጋር።
ግን ኢትዮጵያ በተደጋጋሚ የምታነሳው በድርድር በሰጥቶ መቀበል መርህ ለመወያየት የትም ቦታ በየትኛውም አይነት ሶስተኛ ወገን አደራዳሪ በተለይ ከቀይ ባህር ፍላጎት ጋር በተያያዘ ይሄ ነገር በተደጋጋሚ ተነስቷል። ምንም አይነት ድርድር ለማድረግ ዝግጁ መሆኗን ታነሳለች። እንደውም ቀደም ብለህ ስታነሳ አንድ ያስታወስኩት የቱርክ ለኢትዮጵያ በጣም ወዳጅ ሀገር ነው። በርከት ያሉ ኢንቨስትመንቶችም ያሉት ነው። ከታሪክና ከባህል ትስስሩ ባሻገር ልልህ ነው። አሁን ባለው ኢኮኖሚ ሁኔታም ስትመለከተውና እንደውም አንዳንዶች ቱርክ ከሶማሊያ ጋር የጦር ሰፈር ለመገንባት ምናምን ተስማምታ እያለ የበለጠ ወደዛ ልታደላ አትችልም እንዳደራዳሪ የሚል ሁሉ ስጋት ነበራቸው። ግን ኢትዮጵያ የያዝኩት እውነት ነው፣ የትም ቦታ መደራደር እችላለሁ የሚል ሀሳብ ታነሳለች። በኢጋድም በኩል ያለው እንደዚሁ በበጎ እንደምትቀበለው ነው። ምክንያቱም የትኛውም አይነት ድርድርና ውይይት እስከሆነ ድረስ ቅድሚያ ስለምሰጥ ማለት ነው። አንዋር፣ የሁለቱ ሀገራት ጉዳይ በድርድር የሚቋጭ ነገር ይኖረዋል ወይ? ግን ደግሞ እስጢፋኖስ እንዳነሳው ድርድሩ መፍትሄ ሊያመጣ አይችልም። በዋናነት በሶማሊያ በኩል የሰላምና የድርድር የሰጥቶ መቀበል መርህ እሳቤ ያለ አይመስልም የሚል ሀሳብ አንስቷል። ግን እሱ ባይሆንም ለዓለም አቀፉ ማህበረሰብ የምትነግረው ስላለ በተደጋጋሚ የድርድር መድረክ ላይና ውይይት ላይ እየቀረቡ at the same time ደግሞ ብሔራዊ ጥቅምህን የምታሳካበትን ፍጥነት መጨመር የሚገባ ይመስላል።
አጠቃላይ በዓለም ግንኙነት፣ በመንግስታት ግንኙነት፣ በግጭት ሁኔታ ውስጥ የጨዋታ ህግ የማክበር ጉዳይ ነው ብዬ አስባለሁ። ይሄ ነው የጨዋታ ህጉ። መንግስታት፣ ሀገራት ፍላጎታቸውንና ብሔራዊ ጥቅማቸውን የሚያስከብሩበት መንገድ፣ የመንግስታት ግንኙነት ጤነኛ እንዲሆን የሚያስፈልግበት አንደኛው መንገድ ውይይት፣ ድርድር የጨዋታ ህግ ነው። ይሄ የጨዋታ ህግ ሁሉም ሀገር ያውቃል፣ ሁሉም መንግስታት ያውቃል። So አሁን ጥያቄው ይህን የጨዋታ ህግ ማን ያክብር ማን አያክብር የሚል ጥያቄ ስለመጣ ነው ብዬ አስባለሁ። የቱርክ የድርድር ጉዳይ በተናጠል ጀምረውና በጋራ እመጣለሁ አይነት ሀሳብ አንድ አይነት ሀሳብ ነው። ባለፈው ማይክ ሀመር የቀጠናው ልዩ መልእክተኛ ተብሎ የተቀመጡት በአሜሪካ ማለት ነው ያነሱት response እና የሰጡት እውቅና ሌላ የአሜሪካ say ነው ብዬ አስባለሁ። በተመሳሳይ ኢጋድ ደግሞ አዲስ activity ጀምሯል። እነዚህ ሲሰበሰቡ ሶማሊያ ላይ የሚፈጠረው international pressure button ኦቹ ቁልፎቹ መነካካት እየጀመሩ ነው። So የሶማሊያ እብደት በዚህ እንዲቀጥል እንደማያስፈልግ ዓለም አቀፍ ትልልቅ ሀገራት አሁን እየገባቸው ነው ብዬ አስባለሁ። ስለዚህ ይሄ ጥሩ መንገድ ነው። All in all ግን የጨዋታ ህግ የማክበር ግዴታ ውስጥ እየገባን ነው። አንደኛው ነው። ሁለተኛው በድርድርና በውይይት ሁልጊዜ ሁሉን ነገር ታገኛለህ፣ ሁሉን ነገር ታጣለህ አይባልም። Win win situation ነው። የአሸናፊ አሸናፊ ግንኙነት ነው የሚኖረው። የምትሰጠው የምትቀበለው ነገር ያስፈልጋል። ስለዚህ ይሄንን ነው እኛ በሁለት እግራችን ረግጠን consistently የውጭ diplomatic ጉዳዮቻችን እየሰራን ያለን። እንደ ሀገር ጨዋ፣ እንደ ሀገር ዲስፕሊን የሆነ state structure እንዳለን ማሳያ ነው ብዬ አስባለሁ። ሌላኛው እዚህ መድረክ ላይ ultimately ያመጣል ተብሎ የሚታሰበው goal I think ከሶማሊያ ጋር አሁን የማንረሳው የጋራ ቀጠና አለን። ረጅም ጉዞ ነው የኖረን፣ ብዙ መስዋዕት ከፍለናል። ይህንን ነገር ጣጥለን የምናልፈው አይደለም። ቀደም ብዬ ለማንሳት እንደሞከርኩት የቀጠናው ሰላም የሚረጋገጠው የቀጠናው ሰላም ያለው ኢትዮጵያ ላይ የተንጠለጠለ እንደሆነ በደንብ መታሰብ አለበት። እነዚህ ሁሉ ነገሮች ያስፈልጋሉ። የሶማሊያ እብደት ዘላቂ ይሆናል ብዬ አላምንም። የሶማሊያ እብደት የሆነ ቦታ ላይ መገታቱ የሚቀር አይመስለኝም። ካልሆነ ከድርድርና ከውይይት ከንግግር ውጭ የምታደርገው የትኛውም ነገር ብክነትም ድክመትም በጣም ያደክመናል፣ በጣም ብዙ ያባክነናል። ይሄን እኛም ብዙ እንፈቅድ አይደለም፣ ዓለም አቀፍ ትልልቅ ሀገራትም የሚፈቅዱ አይመስለኝም።
በጣም የማመሰግነው እስጢፋኖስም አንዋርም። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ የዛሬው ሀሳብ ላይ መርሃ ግብራችን ስትከታተሉት የነበረውን መስሎ ተጠናቋል። ስለ አብሮነታችሁ በጣም እናመሰግናለን። እስጢፋኖስ አበራ፣ ስንታየሁ አባተና አንዋር አብራር አብረናችሁ ቆይታ አድርገናል። ጤና ይስጥልን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
In this sense, we are all Ethiopians.